ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሾንኬ ሚዲያ ቤተሰብ አባላት እንደምናችሁ። ኢንሻአላህ ዛሬ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ሲራ ውስጥ በጣም ከደነቁኝና ከሚገርሙኝ ታሪክ ከህይወት ገጻቸው ውስጥ አንዱን ለማካፈል ነው የመጣሁት ወደ እናንተ። ታሪኩ ምንድነው? እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ከዘመቻ ሲመለሱ ወይም በአራተኛ ዓመተ ሂጅራ ነው ታሪኩ የተከሰተው። በአራተኛ ዓመተ ሂጅራ ከዛቱ ሪቃ ዘመቻ የተመለሱ መንገድ ላይ ያለ እንግዲህ ጀዚረቱል አረብ ይታወቃል። በጣም ሞቃት ነው። በጣም ሙቀት ስለነበረ እረፍት ማድረግ ፈለጉ። በጣም ፀሐያማ ስለነበረ ወቅቱ እረፍት ማድረግ ፈለጉና አንዲት ዛፍ ያለባት አካባቢ ላይ ሲደርሱ እዛች ቦታ ላይ ሶሃቦችን እንዲያርፉና እሳቸውም ለማረፍ ተስማሙ ማለት ነው። በዚህ ወቅት እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ሶሃቦቹ ለእሳቸው ጥሩ የምትባለውና ዛፍ ያላትን ቦታ ለእሳቸው ተውላቸውና ሁሉም በሌላ ቦታዎች ላይ እረፍት አደረጉ። ቀይሉላ ወይም የቀይሉላ አደረጉ ማለት ነው። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ዛች ዛፍ ሄዱና ዛፏ ጋር እረፍት አደረጉ። ሰይፋቸውንም ጓዛቸውን ያላቸውን ጓዝ ዛፏ ላይ ሾካማ ስለነበረች ዛፏ እዛች ላይ አንጠለጠሉ ማለት ነው። በዚህ ወቅት ተደብቆ ይመለከት የነበረ አንድ ሰው መጣና ወደ እሳቸው በተኙበት ቅጽበት ሰይፋቸውን አነሳና አንገታቸው ስር አደረገ። ሰይፋቸውን አንስቶ የእሳቸውን ሰይፍ አንስቶ አንገታቸው ስር አደረገና ከዛ በዚህ ቅጽበት ረሱል ሰለላሁ ዐለይሂ ወሰለም ብንን ብለው ተነሱ። ብንን ብለው ተነሱና ይሄ ሰው ምን አላቸው? ሙሐመድ ሆይ አላቸው። ሙሐመድ ሆይ ዛሬ ከኔ የሚያስጥልህ ማን ነው? እስቲ ንገረኝ። ዛሬ ከኔ ሊያስጥልህ የሚችለው ማን ነው? ንገረኝ እስኪ አላቸው። ረሱል ሰለላሁ ዐለይሂ ወሰለም ከመጤፍ ምንም ምንም ባለመቁጠር እሱን ሰይፉን አንገታቸው ስር መሆኑን ከቁብ ባለመቁጠር ምን አሉት? አላህ አሉት። እኔን ነፃ ሊያወጣኝና ሊያድነኝ የሚችለውማ አላህ ነው። የኔ መመኪያዬ መጠጊያዬ አላህ ነው፣ እሱ ነው ነፃ የሚያወጣኝ ብለው ምላሽ ሰጡት ማለት ነው። በዚህ ጊዜ ሰውየው ደነገጠና ተንቀጠቀጠ። እጁ ተንቀጠቀጠችና ሰይፉ ከእጁ ላይ ወደቀች። ሰይፉ ከእጁ ላይ ወደቀች። ከዛ ረሱል ሰለላሁ ዐለይሂ ወሰለም ያንን ሰይፍ ብድግ አደረጉና አንገቱ ላይ አሳረፉና አሁንስ ከኔ ማን ነው ሊያድንህ የሚችለው አሉት። ይህን ሰው በግልባጩ ከኔ ሊያስጥልህና ሊያድንህ የሚችለው ዛሬ ማን ነው ንገረኝ እስኪ አሉት። ሰውየውም አንተ መልካም ሰይፍ ያዥ ካልሆንክ ካላዘንክልኝ በስተቀር፣ አንተ መልካም ሰይፍ ያዥ ሆነህ ለእኔ ካላዘንክልኝ በስተቀር እኔ ነፃ ሊያወጣኝና ሊያድነኝ የሚችል ምንም ነገር የለም አላቸው ማለት ነው። ሱብሃነላህ፣ ምንም ነገር የለም፣ እኔን ነፃ ሊያወጣኝና ሊያድነኝ የሚችል ምንም ነገር የለም አላቸው ማለት ነው። ከዛ ረሱል ሰለላሁ ዐለይሂ ወሰለም አዘኑለትና እንዲሄድ ፈቀዱለት ማለት ነው። አዛኙ ነቢይ ረሱላችን ሰለላሁ ዐለይሂ ወሰለም አዘኑለትና እንዲሄድ ፈቀዱለት ማለት ነው። ይህ እንግዲህ የረሱል ሰለላሁ ዐለይሂ ወሰለምን እዝነት የሚያሳይና በአላህ ላይ የተመካ ሰው ምንም ነገር እንደማይሆን ማሳያ ነው ማለት ነው። እንግዲህ ሁላችሁም ይህ ቪዲዮ ለሌሎች እንዲደርስ share በማድረግ ተባበሩ። እንደዚሁም ሌሎች አስተማሪ እስላማዊ ታሪኮች የሚቀርቡበት ሚዲያ ነው ይሄ ሾንኬ ሚዲያ። ሁላችሁም like፣ share ማድረግን አትርሱ። ኢንሻአላህ የተለያዩ ነገሮችን የምንማማርበት መድረክ ይሆናል ብዬ አስባለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።